አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ መተናል በአዲስ ነገር ማለት ነው። ዛሬ የመጣሁበት አንድ በስደት ለሚመለሱ እህቶቼ፣ እኔ ከስደት ወደ ሀገር ለሚገቡ እህቶቼ፣ ሁለት ደግሞ አሚና ሸምሰዲን ያው እንግዲህ ባልና ሚስት ሆነውልናል። በጣም ነው ደስ ያለኝ። በነገራችን ላይ ከተናገረች ቆይቷል። መብሩክም ብያታለሁ። ግን ዛሬ ባሏ ማን እንደሆነ ነግራናለች ማለት ነው። በጣም ነው ደስ ያለኝ ማለት ነው። በዚሁ አጋጣሚ ሸምሰዲንን በማግባቷ በጣም በጣም ደስተኛ ነኝ። ለምን ማሻአላህ በዲኑ ጠንካራ ነው። በጣም ለእሷ የሚጠቅማት የሚሆናት ባል ነው ያገኘችው ብዬ ማስበው። አልሙሂም መጨረሻቸውን አላህ ሱብሃነሁ ወተዓላ ያሳምርላቸው። እንግዲህ ትዳራቸው ያመረ የሰመረ አድርጎላቸው ሷሊህ ሷሊህን ልጆች አላህ ወፍቋቸው ጀግና እናትና አባት አላህ ያርጋቸው እላችኋለሁ። እና በእነሱ ዙሪያ ደግሞ አንዳንድ ልጆች እኔ አላምንም፣ ባለፈው እኮ እሱ በራሱ ቻናል ሚስት እንዳለው ተናግሯል። እንደ እንትን ልክ እንደኔ በንጽጽር ጠንካራ የሆነች ሴት አለችኝ ብሎ ተናግሯል ብለን comment እየጻፍን ነበር እያንዳንዳችን ማለት ነው። ስለዚህ እንደዛም ቢል ምንም ቢል ሚስቴ ነች ብሎ እስከመጣ ድረስ እመኑት። خلاص ካመናችሁ እመኑ፣ ካላመናችሁ ደግሞ መጥፎ እንትን comment ን ምናምን ነገር ሰውን እንትን ማለት ማስቀየም ለምን አስፈለገ? የሚያፍሩበት ራሳቸው እንዲህ ከዚህ በላይ ምን ፈለጋችሁ? በነገራችን ላይ ያው በእናንተ አይፈረድም። ለምን ብዙ ጊዜ በአሁኑ ሰዓት prank ያልሆኑ ያልሆኑ ቪዲዮዎች ነው የምናየው። በሱ ጭንቅላታችን እንትን ብሎ safe ሆኖ ማለት ነው። ትክክለኛ ነገር ራሱ ቢመጣ ምንም ነገር አናምንም። ማንኛውም ሰው ትክክል ነው ይሄ ነገር እውነተኛ ነው ብለን ልናምነው አንችልም። ለምን በ prank የተነሳ። ግን እንደዚህ ደግሞ እኔ እንጃ የሆነ እንትን ሲሉን ሁሉን ሰው አንድ አይነት አድርገን ብናይ ጥሩ ነው። እሱ ሚስት ይኑረኝ አለኝ ቢልም ምናልባት ራሱን ለማስከበር ብሎ ይሆናል ይመስለኛል። እኔ ያለውን በሰዓቱም እኔ ሰምቼዋለሁ። ቢሆነ በ community ላይ ተጠይቆ በ comment ላይ ተጠይቆ ለዛ ጥያቄ መልስ ሰጥቷል። ሚስት አለህ ወይ ብሎ ተጠይቆ ማለት ነው። ስለዚህ ከሌለው አለኝ ቢል ነው የሚሻለው እንጂ የለኝም ካለ አስቡት ምን አይነት እንትን እንደሚደርስበት ማለት ነው። እኛ ሴቶች አብደናል። በየቦታው የምናቃጥለው የምናቀጣጥለው እኛ ነን ሴቶች ማለት ነው። አላህ ልቦና ይስጠን ለሁላችንም። እና ስለዚህ እሱን ስላለ ብቻ እኛ ደግሞ ሚስት ነበረ እንዴት አሁን አሚን እንትን ልትል ቻልክ ልንለው አይገባም። ቢኖረውም ደግሞ አዲ እንዴ እሱ የሚመቸውን ሰው የሚሆነውን ነገር ነው የሚያደርገው እንጂ እኛ አይደለም ፈራጁም ቆራጩም ማለት ነው። ስለዚህ ራሳቸው የሚሆናቸውን የሚወዱትን አድርገዋል። ይመቻቸው። አላህ ሱብሃነሁ ወተዓላ ደግሞ የበለጠ አሳምሯቸው ሁሉ ነገራቸው ተሟልቶላቸው የምናያቸው ሱመዮች ጀግኖች አሚን ሱመያ አድርጎልን እሱን እንደ ቢላል አድርጎልን የምናይ አላህ ያርገን እላችኋለሁ። በጣም ነው ደስ የሚለው። አሚ እንኳን ደስ አለሽ። አንተም ሸምሰዲን እችን የመሰለች ደርባባ አላህ ሰጥቶሃል። እንግዲህ በጣም ነው ደስ የሚለው። ማሻአላህ በሉ ዱአ አድርጉላቸው እላችኋለሁ። እና በስደተኞቹ ዙሪያ ደግሞ ሲመጣ ማለት ነው ከዚህ ወደ ስደት የተመለሱ ሴቶች እነሱ ምን ልትያቸው ነው ለምትሉኝ ማለት ነው እኔ እውነቴን ነው የምላቸው። ከዚህ ሀገር ስንገባ ማለት ነው ቂጣችን አይቀመጥም። ብታዩ ቀንና ነጋ እዚህ አቡ ከምሳ የገዛችው ሻንጣ አለ። እሱን አንስታ አንስታ ታክሲ ነው የምታጨናንቀው እያንዳንዷ ሴት ማለት ነው። ስለዚህ ይሄንን ከማረጋችሁ በፊት ቆም ብላችሁ ብታስቡ ይሻላል። ለምን ብትሉ በቃ ነገ አዲስ አበባ ነኝ፣ ከነገ ወዲያ ናዝሪት ነኝ በቃ ይላል፣ አዳማ ነኝ፣ አዋሳ ነኝ፣ በቃ ምናምን ምናምን እያላችሁ እያንዳንዱን ከተማ እየተሽከራከራችሁ ወይ አንድ ስራ የላችሁ ዝም ብላችሁ በየካፌው ማኪያቶና ጁሳችሁን እያዘዛችሁ ማለት ነው በተጠበሰው እሳት ገብታችሁ ገብታችሁ ብራችሁን እየጠበሳችሁ ከዛስ አንድ ወር ምናምን ስትቆዩ ጥፍሽ ነው የሚላችሁ ሀገሩ ማለት ነው። አረ ኑሮ ውድነት፣ አረ እንደዚህ ነው ምናምን፣ ኢትዮጵያ ኑሮ አይቻልም እያላችሁ እኛ ሀገር ለመግባት የጓጓ ነው ተስፋ አታስቆርጡም። ለራሳችሁ ተስፋ ከቆረጣችሁ አፋችሁን ዘግታችሁ እንደምትሆኑት ሁኑ ማለት ነው። ለምሳሌ አሁን ናርዲ ማለት ነው፣ ዛሬ አሚም ጋር ናርዲም ጋር live ላይ እየተከታተልኩ ነበረ ልብስ እየተወከስኩ፣ ያው አሚጋ commentator ኦችን እያየው ማሻላ እያልኩ በዛውም ናርዲ ደግሞ እዚህ ኢትዮጵያ ቆያለው የሚል ተስፋም የለኝም ግን 50% ምናምን ስትል ሰማዋት ማለት ነው። ይሄ ምንድን ነው? አንዴ አዲስ አበባ ነኝ፣ አንዴ ናዝሬት ነኝ፣ አንዴ የሆነ ነገር ነኝ፣ አንዴ የሆነ ሀገር ነኝ፣ አንዴ የሆነ ነገር ነኝ የምትይበት አንድ ወር ሙሉ እኮ ነው ከገባሽ ሀገር እራስሽም ብለሻል። አንድ ቀን ቤት ላይ ተቀምጠሽ አታውቂም። በነገራችን ላይ እሷ ብቻ አይደለችም፣ ብዙ እህቶቻችን ሀገር ቤት ላይ ስንገባ አንቀመጥም። እንዲህ ከተማ በሄድን ቁጥር እኮ እንመዛለን፣ እናወጣለን። የምትረግጡት መሬት ራሱ ትከፍሉበታላችሁ ከተማ ላይ ማለት ነው። በእግር መንቀሳቀስ የለም። እዚህም ስትሄጂ ታክሲ ነው፣ እዚህም ስትሄጂ ባጃጅ ነው። ምሳ ሂሳብ ነው፣ ቡና ሂሳብ ነው፣ ሻይ ሂሳብ ነው። እንዲህ እናትሽ ቤት እናትሽ ጎመን በቂጣ ራሱ ብትበላ ማለት ቁጭ ብለሽ ከሷ አትበይም፣ የበላችሁን አትበይም። ነገራቶች እስኪስተካከሉ ድረስ ማለት ነው። ምነው ካፌ ለካፌ፣ ሆቴል ለሆቴል፣ አልጋ ለአልጋ እየተከራየሽ እንዴ? ምን ነው የአላሙዲን ልጅ ካልሆንኩ ምትሉ ማለት ነው። እንደ ናርዲ ቢጤዎች ናርዲ ማለት ነው። በየጊዜው ሆቴል ነኝ እኔው ተከራይቼ ሌባ ሊዘርፈኝ፣ እንደው ህይወትሽንም አልዘረፈሽም። እኔ በዚህ እንትንሽ በጣም ነው የምታሳዝንኝ ናርዲ ማለት ነው። በተለይ ስልኬ ወሰዱብኝ አለች፣ ቻናሏ ተበላሽ አለች፣ ሌባ ሊዘርፈኝ ምናምን፣ ኧረ ብዙ በደል ደረሰባት። ከዛም ቂጧ አይቀመጥም፣ በዚህም አትማርም። ለምንድን ነው ይህን ነገር የምናደርገው? እንዲህ ሰከን ብላችሁ በቃ የገጠርም ልጅ ከሆናችሁ ገጠር ላይ ምንም ወጪ የለም። ስራችሁን እስከምትይዙ የስራ ቦታችሁን እስከምታስተካክሉ ድረስ 30ም ሺህ ትኑራችሁ፣ 20ም ሺህ በቃ 50ም ሺህ ትኑራችሁ ቁጭ አርጓት። እዚህና እዛ ለሆቴልና ለታክሲ ለእንትን ለካፌ ከምትገብሩ ቁጭ አርጓትና ከእናታችሁ ጥቁር ቡናና ጎመን በቂጣ ብሉ። ቤታችሁ ላይ ማንም አውጥቶ አይጥላችሁም፣ ነገራቶች እስከሚስተካከሉ ድረስ። እዚህም እዛም እዚህም እዛም ቋቂ ቋቂ ብለም ማለት ነው። ከዛ መጨረሻቸው አሁንም ስደት። እስከ መቼ ለምንኖረው ነው አሁንም ስደትን የምመኘው? ወላሂ እኔ እንጃ። እኔ አሁን ብቻ እኔ እንጃ አላህ ነገር እኔ በሰው መፍረድ ትንሽ ከባድ ነው፣ ግን የፈለገም ነገር ቢሆን ነፍስያችንን ማሳመን አለብን። በቃ እስከ መቼ ባለን ነገር ተብቃቅተን ለመኖር ጥረት ማድረግ አለብን። ሁሌ ልባችን እንዳጓጓ ነው ከሆነ መቼም አይረጋጋልንም። ሁሌም እንደተሰደድንናል። በተለይ እኛ ሴቶች ከላይ መልካችን ንጹህ ነው፣ ውስጣችን ግን የለም፣ ወላሂ የለም፣ አልቀናል። አሁንም ግን አላስታወቀንም። ስደትን እንመኛለን። ምንድነው ያለችው ዛሬ? እኔ እሄዳለሁ በቃ ያሰብኩት ነገር ሆነ ካልተስተካከሉልኝ ለመሄድም ምንም አለኝ በቃ በኋላ አሳውቃችኋለሁ። አንቺ ሄድሽም አልሄድሽም መብትሽ ነው። ግን እኛ ሀገራችን ላይ ለመግባት እንትን የምንለው ሰዎች ተስፋ አታስቆርጡ። በቃ ሀገራችን እንደዚህ ነው፣ አገር ቤትም የገባው ሰው እንደዚህ አላስቀምጠውም፣ እኔ ምን እንዴት ነው ገብቼ ምናምን ብላችሁ ተስፋ አትቁረጡ። የእኔ ሀሳብና የአንቺ ሀሳብ አንድ አይደለም። ሁሉም የተለያየ ሀሳብ ነው ያለው። አንድ ሰው ሚሊየን ብር ይዞ ቢገባ ማለት ነው አጠቃቀሙን ካላወቀበት ምንም የብሩ መያዙ ትርጉም የለውም። አንዳንድ ሰዎች ደግሞ 10,000 ብር ይዘው ራሱ ገብተው ሚሊየን ብር ይዘው ከገቡት የተሻለ ኑሮ የተሻለ ስራ ፈጥረው የሚኖሩ አሉ። ስለዚህ የሰውን እያየን እኛም ተስፋ መቁረጥ የለብንም። በተቻለን አቅም ያው ብር ይዘን ብንገባ የተሻለ ነው። ወይ መካሪ ረህሙ እና ብቻ አላህ በረካውን ይስጠን። እባካችሁ ተው ተው ተው፣ ስደት በቃን፣ ወላሂ በቃን። ወዮ ናርዲ ይሰደዳለሁ ስትል ልቤ ፍርክስ ነው ያለው። ባለፈው የኒና ማለት ነው እንዴት እንዳሳዘነችኝ የእሷን ስል አሁንም ናርዲ ልትደግመው ዘሩ ቀለጠ። ናርዲማ በቃ ቋቂ ቋቂ ማለት አብዝተሻል እንጂ አይፈረድብሽም፣ ብርሽም ቢያልቅ ማለት ነው። እንዴ ሆቴል ለብቻዬ ለምንድን ነው የምከራየው? እህቴ አዲስ አበባ አለች እያልሽ አዲስ አበባ ላይ ሆቴል ተከራይተሽ ማደር ምን ይሉታል? ይሄ ሌሽ ምን በወጣኝ ሀቢብቲ እንዲ ሁሌ ያኔ የሆነ ችግር ምናልባት የሆነ የምንፈጽመው ነገር ካለ እሺ ሄደናል፣ ያንን ነገር ልንፈጽም ለአንድም ቀን ነጋ ጠባ የተለያየ ሀገር መሽከርከር ሲጀመር የኢትዮጵያ ያለ ሰው እንዲህ አይሽከረከርም። ምናልባት የሌላ ሀገር ዜጋ ከሆነ ሀገሩን ለመጎብኘት ምናምን ሊሆን ይችላል። ግን እኛ በየትኛው ታድለን ነው በሰው ክሽና ተቃጥለን ገብተን ያችን ተቃጥለን ያገኘናትን ገንዘብ ያለግባቡ እንደዚህ ስናቃጥለው ወላሂ እኔ እንጃ። ጦር ነው። ጦር የሚባል ነገር ታውቃላችሁ? ጦር ነው። ስለዚህ አትቀልዱ። የነገ ቀን ጉልበታችን ትጠይቀናለች። እኛ ስንትና ስንት ዓመት ነው እዚህ ጋር በመዳም ኩሽና ተገትረን የኖር ነው። ሲጀመር እንደ ሰው ሀገር ማለት ነው ሀገራችን ላይ ብንሰራ ስራ ባንንቅ ይሄ ሁሉ ህዝብ እንደዚህ ባልተቸገረ። አንደኛ ችግራችን የስራ መናቅ አለብን። ሁለት ደግሞ ከኛ በላያችን ያለውን እያየን ያንን ሰው ለመድረስ እየታገልን በቃ ጉጉት ላይ ሆነን ብቻ ነው የምንቀረው፣ ተስፋ ብቻ። ለምን በቃ ያ ሰው ያለፈው ምን አድርጎ እንዳለፈ አናቅም። እኛ እንግዲህ የሁሉ ሰው እድሉ አንድ አይደለም። የኔ ሌላ ነው፣ ያንቺ ሌላ ነው። በአንድ እናት ሆድ ራሱ ብንወጣ ማለት ነው የኔ ሌላ ህይወት ነው፣ የእህቴም ሌላ ነው። የሁላችን አንድ አይነት ሊሆን አይችልም። ስለዚህ በራሳችን ራሳችንን መስለን መኖር አለብን እንጂ ሰውን መስዬ እኖራለሁ ወይም ያ ሰው የደረሰበትን እንዴት አልደረስኩም ብሎ ወይም ታግሎ መስራት ነው እንጂ እንዴት ጓደኛዬ ከተማ ቋቀሽ እያለች እኔ እንዴት ገጠር ልቀመጥ? ቢያንስ እኮ ከእንትን ነው የመጣሁት ዲያስፖራ ነኝ ብለሽ ከሆነ ተሳስተሻል። ብቻ አላህ ሱብሃነሁ ወተዓላ ሀገር ቤትም ገብተን ረጋ ሰከን ብለን ባለን ነገር ተብቃቅተን የምንኖር አላህ ያርገን። የሰው ሀገር መልሰን እንዳንመጣ ይሄንን ሀገር እንደዚህ ያጨልምብን። ወላሂ ነው የምላችሁ፣ እኔ ስልችት ነው ያለ እና አይዟችሁ እህቶቼ፣ እንደዚህ አይነት ነገር ስታዩ ተስፋ አትቁረጡ እላችኋለሁ። የዛሬ ቪዲዮ ይሄንን ይመስላል። ሁላችሁንም አላህ ይጠብቃችሁ። ሰላሙ አለይኩም። ይህ ስልክ ሁሌም እምቢ ይለኛል።